ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 29 ቀን 2014 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይና በድርጅቱ ቀጣይ የትግል አቅጣጫ ላይ መግለጫ ሰጥቷል። በመግለጫውም የአስቸኳይ ጊዜ አዋጅ እንዲታወጅ ጠይቋል። ሙሉ መረጃውን እናደርሳችኋለን። የሰሜን ወሎ ዞን የፖለቲካና የጸጥታ አመራሮች ፋኖ ሙሉ ለሙሉ ወደ ሚሊሻ መግባት አለበት አሉ። ይህን አስመልክቶ የምስራቅ አማራ ፋኖ የአቋም መግለጫ አውጥቷል። እናሰማችኋለን። እንዲሁም ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ እስካሁን ከእስር ለምን እንዳልተፈታ ፖሊስ ኮሚሽነሩ እንዲያስረዱ ትዕዛዝ ሰጥቷል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የአብን አመራሩ አቶ ደሳለኝ ጫኔ የሕዝብ ተወካዮች ምክር ቤት በዛሬው ዕለት ያቀረበውን የውሳኔ ሀሳብ ተቃወሙ። የሕዝብ ተወካዮች ምክር ቤት ዛሬ ሰኔ 29 ቀን 2014 ዓመተ ምህረት የስድስተኛ ዓመት ስድስተኛ ልዩ ስብሰባውን አካሂዷል። በስብሰባውም ምክር ቤቱ በዜጎች ላይ የተፈጸሙ ጭፍጨፋዎችን የሚያጣራ ልዩ ኮሚቴ እንዲቋቋም መወሰኑን አስታውቋል። ሆኖም የአብን አመራር የሆኑት ዶክተር ደሳለኝ ጫኔ ምክር ቤቱ ያቀረበውን የውሳኔ ሀሳብ እንደተቃወሙ በማህበራዊ ትስስር ገጻቸው አስታውቀዋል። ስብሰባው እንዲካሄድ የጠየቁት በምክር ቤቱ የአብንና የአማራ ብልጽግና አባላት ሲሆኑ ዓላማውም ባለፉት 2 ሳምንታት በምዕራብ ወለጋና በቄለም ወለጋ በአማራ ብሔር ተወላጆች ላይ የተፈጸመውን የብሔር ማንነት መሰረት ያደረገውን ጭፍጨፋ ምክር ቤቱ እንዲወያይበት የነበረ መሆኑን አቶ ደሳለኝ ጠቁመዋል። ነገር ግን ፍየል ወዲህ ቅዝምዝም ወዲያ እንዲሉ በምክር ቤቱ አፈጉባኤ ተዘጋጅቶ የቀረበው የውሳኔ ሀሳብ በአገራችን ዜጎች ላይ የተፈጸመውን ኢሰብአዊ ድርጊት አስመልክቶ የቀረበ የውሳኔ ሀሳብ በሚል ሀረግ ተጀቡኖና አሳዛኝና አሳፋሪ ምክር ቤቱን በታሪክም በትውልድም ተጠያቂ የሚያደርግ የውሳኔ ሀሳብ አቅርቧል ሲሉ ተችተው የውሳኔ ሀሳቡን የተቃወሙበትን ዝርዝር ምክንያቶች አስፍረዋል። በመጀመሪያ ደረጃ ባሰፈሩት የተቃውሞ ዝርዝር ላይ ስብሰባው የተጠራበትን ማለትም ባለፉት 2 ሳምንታት በአማራዎች ላይ የተፈጸመውን የዘር ማጥፋት ወንጀል በስሙ ጠርቶ ከማውገዝና ጉዳዩ ወደ ለየለት የዘር እልቂት እንዳይገባ መፍትሄ ከመፈለግ ይልቅ ጉዳዩን አቃሎ ከሌሎች የንጹሐን ግድያዎች ጋር አዳብሎ ያቀረበ ነው። ይህ ደግሞ ምክር ቤቱ የዘር ፍጅትን በመካድ በታሪክ ተጠያቂ የሚያደርገው አካሄድ ነው ብለዋል። በአማራ ሕዝብ ላይ እየተፈጸመ ያለው በመንግስታዊ መዋቅሩ ድጋፍ አማራን ከኦሮሚያ የማጽዳት ስራ ነው ሲሉም ገልጸዋል። አክለውም የዚህ የዘር ፍጅት ዋነኛ ጠንሳሽ አዛዥና አስፈጻሚ ደግሞ በመንግስት መዋቅር ውስጥ ያሉ የኦሮሞ ብልጽግና አመራሮችን እንደሚጨምር ከበቂ በላይ መረጃም ይሁን ማስረጃ አለ ሲሉ አስፍረዋል። ዶክተር ደሳለኝ በሁለተኛነት የቀረቡት የውሳኔ ሀሳቦችን በተመለከተ ያቀረቡት ተቃውሞ ደግሞ በመንግስት መዋቅር ውስጥ ሆነው ይሄንን ጭፍጨፋ የሚመሩ ልዩ ልዩ ድጋፍ የሚያደርጉ ተባባሪ የሆኑና ኃላፊነታቸውን በአግባቡ ያልተወጡ አባላትን ተጠያቂ የሚያደርግ ሀሳብ በውሳኔው ውስጥ አልተካተተም ብለዋል። በመጨረሻም ባለፈው በምክር ቤቱ ላይ ይህ ጉዳይ ውይይት እንዲደረግበት ጥያቄ ማንሳታቸውን ገልጸው ሆኖም በጉዳዩ ላይ 2 ቀን በዝግ ስብሰባ ሲደረግ አስተያየት ለመስጠት ተደጋጋሚ ጥያቄ ቢያቀርቡም በእልክ በሚመስል መልኩ ተከልክያለሁ ሲሉ ገልጸዋል። ጋዜጠኛ ተመስገን ደሳለኝ እስካሁን ከእስር ለምን እንዳልተፈታ ፖሊስ ኮሚሽነሩ እንዲያስረዱ ትዕዛዝ ተሰጠ። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሀሰን አርጋው በጋዜጠኛ ተመስገን ደሳለኝ ጉዳይ ላይ የፍርድ ቤቱን ትዕዛዝ እንዲያስፈጽሙ ወይም ያልፈጸሙበትን ምክንያት ካለ እንዲያስረዱ ከፍተኛው ፍርድ ቤት አንደኛ የጸረ ሽብር ጉዳዮች ችሎት ትዕዛዝ ሰጠ። ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ በ100,000 ብር የገንዘብ ዋስትና ከእስር እንዲፈታ ሰኔ 27 ቀን 2014 ዓ.ም ትዕዛዝ መስጠቱ የሚታወስ ነው። ሆኖም ትዕዛዙን እንዲፈጽም በፍርድ ቤቱ የታዘዘው የአዲስ አበባ ፖሊስ ኮሚሽን ኃላፊዎች የሉም በማለት ጋዜጠኛ ተመስገንን እስካሁን አስሮ እንደሚገኝ ወንድሙ ታሪኩ ደሳለኝ ገልጿል። የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ የፌዴራል ከፍተኛው ፍርድ ቤት ትዕዛዝ አለመፈጸሙን አስመልክቶ በትላንትናው ቀን ያቀረቡትን አቤቱታ ችሎቱ በዛሬው ዕለት ሰኔ 29 ቀን 2014 ዓ.ም መርምሮ ትዕዛዝ ሰጥቶበታል። አቤቱታውን የተመለከተው የፌዴራል ከፍተኛው ፍርድ ቤት የጸረ ሽብር ጉዳዮች ችሎት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሀሰን አርጋው የፍርድ ቤት ትዕዛዝ እንዲፈጽሙ ወይም ያልፈጸሙበት ምክንያት ካለ ቀርበው እንዲያስረዱ ለነገ ሰኔ 30 ቀን 2014 ዓ.ም ከሰዓት 8 ሰዓት ላይ ቀጠሮ ሰጥቷል። የሰሜን ወሎ ዞን የፖለቲካና የጸጥታ አመራሮች ፋኖ ሙሉ ለሙሉ ወደ ሚሊሻ መግባት አለበት አሉ። ሰኔ 28 ቀን 2014 ዓ.ም የሰሜን ወሎ ዞን ከፍተኛ የፖለቲካና የጸጥታ አመራሮች የምስራቅ አማራ ፋኖን ስራ አስፈጻሚ ወልዲያ ከተማ ስብሰባ ጠርተው አነጋግረዋል። በስብሰባውም የዞኑ ከፍተኛ የፖለቲካና የጸጥታ አመራሮች ፋኖ ላይ አቅጣጫ አስቀምጠዋል። አቅጣጫዎቹም ፋኖ ሙሉ ለሙሉ ወደ ሚሊሻ መግባት አለበትና በማንኛውም ሁኔታ ፋኖ ከህዝብ የገንዘብ ድጋፍ ማሰባሰብ አይችልም የሚሉ ናቸው። ስለሆነም የሰሜን ወሎ ዞን ያስቀመጣቸውን አቅጣጫዎች በተመለከተ የምስራቅ አማራ ፋኖ የሚከተሉትን አቋሞች አሳውቋል። ፋኖ ያለምንም ደሞዝ ለአማራ ሕዝብ ብሎም ለሀገሩ ኢትዮጵያ አንድ ሕይወቱን ለመስጠት የተዘጋጀ እየሰጠም ያለ ስለሆነ ሕዝብ በትጥቅና ስንቅ እንዲደግፈን አጥብቀን እንሰራለን ሲል ገልጿል። መንግስት በቆቦ ከተማና በራያ ቆቦ ወረዳ በሁሉም ቀበሌዎች በፋኖ ስም የሚሰበስበው ገንዘብ የፋኖ አለመሆኑን ሁሉም ህዝባችን እንዲያውቀውና ግንዛቤ እንዲኖረው ለማሳወቅ እንወዳለንም ብሏል። በመጨረሻም ፋኖ የተጀመረው የአማራ ህዝብ ሁለንተናዊ ትግል ዳር ደርሶ የትግራይ ወራሪ ኃይልና በግብር የሚመስሉት የአማራ ብሎም የኢትዮጵያ ጠላቶች ለሀገርና ለህዝብ ስጋት በማይሆኑበት ደረጃ ከደረሱና ፍትህ፣ እኩልነትና ነጻነት ከተረጋገጠ ፋኖ ወደ መደበኛ ሰላማዊ ህይወቱ የሚመለስ መሆኑን በምስራቅ አማራ ፋኖ ስም ለመግለጽ እንወዳለን ሲል በማህበራዊ ትስስር ገጹ አስታውቋል። የአማራ ብሔራዊ ንቅናቄ አብን የአስቸኳይ ጊዜ አዋጅ እንዲታወጅ ጠየቀ። አብን በወቅታዊ ጉዳይና በድርጅቱ ቀጣይ የትግል አቅጣጫ ላይ መግለጫ ሰጥቷል። በመግለጫውም የአማራ ብሔራዊ ንቅናቄ በአማራ ሕዝብ ላይ እየተፈጸመ ያለው ስልታዊ ዘር ማጥፋት ነው ብሎ እንደሚያምን የንቅናቄው ሊቀመንበር ዶክተር በለጠ ገልጸዋል። በመግለጫውም የአማራ ብሔራዊ ንቅናቄ በአማራ ሕዝብ ላይ እየተፈጸመ ያለው ስልታዊ ዘር ማጥፋት ነው ብሎ እንደሚያምን የንቅናቄው ሊቀመንበር ዶክተር በለጠ ሞላ ገልጸዋል። የአማራ ሕዝብ ተከታታይ ግድያ ግድ ሊለው የሚገባው የመንግስት መዋቅር ችላ ማለቱን እንዲያቆምና በአስቸኳይ ህዝብን እንዲጠብቅም ሲል አብን በመግለጫው አሳስቧል። ጥቃቱን እየተከታተለ እርምጃ ያልወሰደው መንግስት ይህንን ጥቃት እየሸፈኑ ያሉ እንዲሁም ህዝቡን መጠበቅ ያለባቸው ከክልል እስከ ፌዴራሉ ያሉ ቢሮዎች ተጠያቂ ናቸውም ሲል አስታውቋል። ጥቃቱን ለማስቆም የአስቸኳይ ጊዜ አዋጅ እንዲታወጅና የአካባቢው ነዋሪዎች በጸጥታ አካላት ተካተው ራሳቸውን እንዲጠብቁ የሚያስችል ስራ እንዲሰራም አብን ጠይቋል።
በፌዴራል የጸጥታ ተቋማት ቁጥጥር ስር እንዲሆኑና የጥቃቱ ሰለባና ተጋላጭ አማራዎች ራሳቸውን ለመከላከል ይረዳቸው ዘንድ በሚሊሻነት ተደራጅተው መሳሪያ እንዲታጠቁና በአካባቢው የሚሰራውን የጸጥታ ስራ በአጋዥነት አብረው እንዲከውኑ እንዲደረግ።
አጥቂዎች በግልጽ ፍርድ እንዲበየንባቸውና ይህን ችላ ያሉ እንዲባባስ ያደረጉ ሚዲያዎች፣ ፖለቲከኞችና ግለሰቦችን መንግስት እንዲጠይቅም አሳስቧል።
የዘር ጭፍጨፋ እንዲፈጸም ቅስቀሳ ሲያደርጉ እያደረጉ ያሉ የተቃዋሚ ፓርቲ አመራሮች፣ ግለሰቦች፣ ሚዲያዎች በወንጀሉ ተጠያቂ እንዲሆኑ የኦነግ የኦፌኮ አመራሮች የሐሰት መረጃ በማሰራጨት ወንጀሉ እንዲፈጸም ሲያነሳሱ እንደነበር ለአብነትም ጀዋር መሐመድን ጨምሮ ሌሎች የኦሮሞ ልሂቃን ነን የሚሉ ግለሰቦች የአማራ ክልል መንግስት ኃይሎች ወደ ኦሮሚያ ገብተዋል የሚል ሐሰተኛ መረጃ ሲያሰራጩ እንደነበር ለመጠቆም እንወዳለን። በዩጎዝላቪያ ሰርቦች በኮሶቮ ጦርነት እንደከፈቱት አማራው በኦሮሞ ላይ ጦርነት አውጇል የሚል ሐሰተኛና እጅግ አደገኛ ቅስቀሳ ማድረጋቸውን በሚዲያ ተከታትለናል። ሰሞኑን እየተፈጸሙ ያሉትን የዘር ማጽዳት ወንጀሎችን ጨምሮ ላለፉት 4 ዓመታት በኦሮሚያ ክልል የተፈጸሙ የዘር ማጥፋት ወንጀሎችን የሚመረምር ልዩ አቃቢ ሕግ በአዋጅ እንዲቋቋምና የወንጀል ፈጻሚዎች በግልጽ ችሎት እንዲዳኙም እንጠይቃለን።
በቀጣይ ሐሙስ የሀዘን ቀንን ለማሰብ የሻማ ማብራትና ሌሎች ዝግጅቶች እንደሚያደርግ የጠቆመው አብን ብሔራዊ የሀዘን ቀን እንዲታወጅም ጠይቋል። ተመልካቾቻችን ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።